በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የገሪዛን ቤተሰቦቼ በክርስቶስ በሰማይ ስፍራ የተባረካችሁ በሕያውና በቅዱስ ደሙ የተዋጃችሁ የተገዛችሁ በትልቅ አጠራሩ ከዘላለም ጥፋት የዳናችሁ ከዘላለም ሞት የዳናችሁ ከሰይጣንና ከዲያብሎስ መንግስትና አሰራር ከፍርድና ከሞት ኩነኔ ተርፋችሁ በእግዚአብሔር ጸጋ እና በሱ የምሕረት ችሎታና ብልጽግና ወደ ዓመተ ዘመን ዓመተ ምሕረት የመጣችሁ የተማሩ ምሕረት የተደረገላቸው ልጆች የሆናችሁ የእግዚአብሔር ቤተሰቦችና ልጆች ወራሾች ሆናችሁ ጠላት የማይቀማውን ሌባ የማይሰርቀውን መዝገብ የሰጣችሁ በክብር የተቀበላችሁ ብሩካን የሆናችሁ ብትደክሙም ንስሐ የምትገቡ ብትወድቁም የምትነሱ እግዚአብሔር በእናንተ ተስፋ የማይቆርጥባችሁ የሚወዳችሁ የሚሳሳላችሁ ልጆች የሆናችሁ ሁላችሁ እንደምን ከረማችሁ? ቸሩ አምላካችን ምሕረቱ ቸርነቱ ብልጥግና ብዙ የሆነ ክብር ምስጋና ይገባዋል። እንግዲህ ዛሬ የልጄን የቤሪያን ያላያችሁት ዩቲዩብን ገብታችሁ እንድታዩት፣ እንድታበረታቷት፣ እንድትመርቋት፣ እንድትጸልዩላት እግዚአብሔር የሚሰማችሁ የአንደበታችሁን ቃል የልባችሁን ቅንነት የሚሰማ ሁላችሁን ልመረቃችሁን ስለማምን ለልጄ ምርቃታችሁ እንዲደርስ እንድታበረቷት subscribe እንድታደርጓት link ኡን ከታች አስቀምጬላችኋለሁ። ስለ ቅንና ስለ መልካምነታችሁ ደግሞ እግዚአብሔር ፍጹም በረከት ይባርካችሁ። እንግዲህ ዛሬ የምንነጋገረው ስለ ወንድና ስለ ሴት፣ ስለ ባልና ስለ ሚስት የግንኙነት ወይም ደግሞ የሩካቤ ግንኙነት ነው የምንነጋገረው። ግንኙነት ብዬ ነው በሰፊው የምገልጠው እና ይህንን ግንኙነት እግዚአብሔር ለሰው ልጅ የሰጠው ለተለያየ ምክንያት ነው። ሰው ደግሞ የሚጠቀምበት ለተለያየ ምክንያት ነው። እግዚአብሔር ለሰው የሰጠበት ምክንያትና ሰው ደግሞ በራሱ የሚጠቀምበት ምክንያት የተለያየ መሆኑን የሚያሳይና ምንድን ነው ይሄ? ለምሳሌ አንዳንድ ሰዎች ይህንን እንደ ኃጢአትና እንደ ርኩሰት የሚመለከቱ የሚጸየፉ፣ ከትዳራቸው ጋራ ከባላቸው ወይም ከሚስታቸው ጋራ ይሄን ካደረጉ የሚያፍሩ ኃጢአት እንደሰሩ የሚሰማቸው ብዙ ሰዎች እንዳሉ እረዳለሁ። በአንድ ወቅት አንድ ውጭ ሀገር ሄጄ የሄድኩት ለስቅለት በዓል ነበርና የንስሐ ሰማለሁኝ። የህዝቡን ንስሐ አርብ ቀን ጥብጠባ ለመስጠት እየመጡ ንስሐ የሚገቡ ሰዎች ብዙ አሉ አይደል? እና ብዙ ሰዎች ደግሞ የዓመቱን ንስሐቸውን ነው የሚናዘዙት እና አብዛኞቹ የጋራና common የሆነ ነገር ይናዘዛሉ። ከተሰለፉት ሰዎች መካከል ምንድን ነው የሚሉት? ከሚስቴ ጋራ ተኝቻለሁ፣ ከባሌ ጋር ተኝቻለሁ የሚል ኑዛዜ ይናዘዛሉ። እንግዲህ ዓመቱን ሙሉ በትዳራቸው የሚያደርጉትን ግንኙነት እንደ ኃጢአት ስለሚቆጥሩት ይህንን እየተናዘዙ ሸክም እንዲቀላቸው ይፈልጋሉ ማለት ነው። እና ይህንን ግንኙነት እንደ ኃጢአት የሚያስቡ እንደ ርኩሰት የሚያስቡ በጣም ብዙ ወገኖችና ሕዝቦች እንዳሉን ነው የምመለከተው። ይሄ ደግሞ ቀላል ነገር አይደለም። በተለይ ትንሽ ወደ እግዚአብሔር ቀረብ ብያለሁ ብሎ የሚያስበው ሰው ወደ እግዚአብሔር ባልቀረበው የትዳር አጋሩ ላይ በደል ይፈጽምበታል። እንደዚህ ስለምታስብ ወይም እሱ ስለሚያስብ በእሷ ላይ በደል እሷም በእሱ ላይ በደል ይፈጽማሉ ማለት ነው፣ ይከለክላሉ። የእግዚአብሔር ቃል እርስ በርሳችሁ ተመካክራችሁ ለጸሎት ካልሆነ በስተቀር ተስማምታችሁ እሱንም ካልሆነ በስተቀር አትከላከሉ ብሎን ጳውሎስ አስተምሮን እያለ ነገር ግን እኔ ቅድስናዬን መጠበቅ ነው ብላ ከባሏ የምትከላከል እሱም ደግሞ እንዲሁ ከሚስቱ አካሉን የሚከለክል በዚህ ምክንያት ሳይናገሩ የሚታመሙ ሰዎች በየቤቱ ብዙ አሉ። ምክንያቱም መንፈሳዊነት ነው እና መንፈሳዊውን ዓለም በዚህ ምክንያት የሚጠሉ ብዙ ሰዎች አሉ። ይሄ እንግዲህ ከጥንት የመጣ አስተሳሰብ ነው። በተለይ ጌታችን በተገለጠበት ዘመን በአዲሱ ኪዳን ዘመን ብዙ አይነት የግሪክ ፍልስፍና እና የግኖስቲኮች አስተሳሰብ በሰፊው ተንሰራፍቶ በትምህርት መልክ ይሰጥ የነበረበት ጊዜ ነው። በተለይ ፕሌቶ የተባለው የግሪክ ፈላስፋ ስለዚህ ስለ ነፍስና ስለ ስጋ ሲያስተምር ነፍስ ቅዱስ ናት፣ እግዚአብሔር የፈጠራት ናት፣ ስጋ ደግሞ ሰይጣን የፈጠረው ነው በማለት ሁለት ፈጣሪዎች እንዳሉና አንደኛው ቅዱስ አንደኛው ርኩስ እንደሆነ፣ ነፍስ በስጋ ውስጥ ታስራ እንደምትኖር፣ በአጠቃላይ በስጋ የሚሰራው ስራ ሁሉ ርኩሰት እንደሆነ ያስተምር ነበር። ይሄ የግሪኮች ፍልስፍና በተለያየ ዘመን እየወረደ እየወረደ በመካከለኛው ምስራቅ በአብዛኛው እንደ ትምህርት ይሰጥ የነበረ ስለሆነ የእውቀት ሰዎች የሚባሉ ኖስቲኮች ይሄንን እያሰፉ እያብራሩ እያመሳጠሩ እየጨማመሩ ብዙ አዳዲስ ትምህርቶችን ጀምረው ነበር እና በአብዛኞቹ የሚግባቡት ግን የጋብቻን ግንኙነት የወንድና ሴትን ግንኙነት እንደ ኃጢአት በመቁጠር ይስማሙ ነበር። ስጋን በመበደል ስጋን በመጨቆን መጽደቅ አለ ብለው የሚያምኑ ናቸው። እና አንዳንዶቹ እንደውም ክርስቲያን ኖስቲኮች ጳውሎስም ይሄን ሀሳብ አንስቷል። ስጋ ክፉ ነው መንፈስ ቅዱስ ነው ብሏልና ስጋ ክፉ ነው ማለት ይሄን የለበስነውን ስጋ የሚቃወሙ፣ የሚገርፉ፣ የሚያስጨንቁ፣ ፍላጎቱን የሚከለክሉ፣ ምግብ የሚከለክሉት፣ ደስታውን የሚከለክሉት በጣም ብዙ ሰዎች አሉ። ግን ጳውሎስ ስለ ስጋ ሲያስተምር ስጋ ያለው እግዚአብሔርን የማያውቀው በእግዚአብሔር ለሚያምፀው ማንነታችንን ጭምር ነው፣ የነፍሳችንን ምርጫ ጭምር ነው። እንግዲህ ይሄንን አስተሳሰብ በቤተክርስቲያን ውስጥ ለመክተት በጣም ብዙ ይጥሩ የነበሩ ሰዎች ነበሩ እና የቤተክርስቲያን አባቶች በጊዜው የነበሩት እኛስ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እንናገራለን ብለው በጸሎተ ሃይማኖት ውስጥ የከተቱበት ምክንያት ምን ያህል እንግዲህ የጋብቻን ግንኙነት ርኩስ አድርጎ ለመቁጠር ጠንካራ ትግል ይደረግ እንደነበረ ነው። ያ ስሜት ዛሬም ድረስ በብዙ ምዕመናን ውስጥ አለ። በስውር በአንዳንድ ባህታውያን የሚሰጥ ትምህርት የሚከተው ነገር ነውና በስውር ይሄ የተሰወረ ስሜት አለና ከባል ጋር መተኛት ከሚስት ጋር መተኛት እንደ ርኩሰት ቆጥረው ቁርባን የሚያቆሙ፣ ቤተክርስቲያን መሄድ ማስቀደስ የማይፈልጉ በጣም ብዙ አይነት ስሜት ውስጥ የሚገቡ ሰዎች አሉ እና የእግዚአብሔር ቃል ግን ምንድን ነው የሚለው ነው። አሁን አስታራቂያችን እግዚአብሔር ቃል ነው። የእግዚአብሔር ቃል ይሄ ነገር ልክ አይደለም ብሎ ካለ በዚሁ ነገር ልክ ባልሆነው ነገር እንቀጥላለን። ይሄ ልክ አይደለም ብለን እንቀጥላለን። ምንድን ነው እግዚአብሔር ይሄን ስሜት ለምን ፈጠረ? ወንድ ሴትን ሴት ወንድን መፈለግ፣ ሁለቱ ደግሞ አንድ አካል ሲሆኑ በዛ መደሰትን የፈጠረ እግዚአብሔር ነው። የእግዚአብሔር ቃል ምንድን ነው የሚለው? ሁለቱም አንድ ስጋ ይሆናሉ ነው የሚለው። ዘፍጥረት 2:24 ላይ ሁለቱም አንድ ስጋ፣ አንድ ስጋ ማለት ያው አንድ አካል እንደመሆን ነው። ግን አንድ ስጋ የሚሆኑበት ሚስጥር ደግሞ ተራክቧቸው ነው። እሷ በሱ እሱ በሷ ውስጥ አንድ ስጋ መሆንን በዛ ውስጥ ደግሞ ሁለቱን የሚወክሉ ዘሮችን እግዚአብሔር ይፈጥራል ማለት ነው። የተለየ ሚስጥር የተለየ ኪነ ጥበብ ያለበትን ስጦታ ነው እግዚአብሔር ለሰው የሰጠው። ስለዚህ ሁለቱ አንድ ስጋ የሚሆኑበት ያው ግንኙነት ነው ማለት ነው። እሷ ስጋዬ ናት፣ እኔም ስጋ እሷም እሱም ስጋዬ ነው ብለው የሚቆጣጠሩበት መንገድ ነው። እንግዲህ መጽሐፋችን መጽሐፈ ምሳሌ ምዕራፍ 5 18 እስከ 19 ደግሞ ምን ይላል? ምንጭህ ብሩክ ይሁን ይላል። ከጉብዝና ሚስት ጋር ደስ ይበልህ፣ እንደተወደደችም በኋላ እንደተዋበችም ይዳቋ። ጡቶቿ ሁልጊዜ ታርካህ፣ በፍቅሯም ሁልጊዜ ጥገብ ይላል። ሚስት አድርገው ከሰጠህ፣ ባል አድርጎ ከሰጠሽ በእሱ ልትደሰች፣ በእሱ ልትጠግቢ፣ በእሱ ልትረኪ፣ በአንተ ደግሞ በእሷ ልትደሰት ልትረካ ተፈቅዷል ማለት ነው። እንግዲህ ይሄ የእግዚአብሔር ስጦታ ነው። ሚስትን እንደ ውድ ስጦታ አድርገን የምንቆጥርበት አንዱ ምክንያት ነው ይሄ። ባልንም እንደዚሁ። ስለዚህ ይሄን የተባረከ ስጦታ እግዚአብሔር ዘር እንድንተካበት ደግሞ እሱን የሚመስል እኛን የሚወክሉ ግማሹ አክስት፣ ግማሹ አጎታችንን፣ ግማሹ አያቶቻችንን፣ ግማሹ ወላጆቻችንን፣ ግማሹ እናታችንን፣ ግማሽ የነሱን የሚስትህን አያቶች፣ አክስቶች፣ አጎቶች ደባልቀው መልክ ይዘው የሚወጡ የሁለታችን የአንድነት ማረጋገጫ የሆኑ ዘሮች ልጆች የሚወለዱበት ሚስጥር ነው ይሄ ሚስጥር። እና እግዚአብሔር በጣም ያከበረው ነገር እንደሆነ ነው የሚታየው። እንደውም አንድ የመጽሐፍ ቅዱስ ምሁር ከዚህ ቀደም በስነ መለኮት ትምህርት ቤት ውስጥ ሲያስተምሩ ምን አሉ? በሩካቤ ጊዜ የሚገኘው የእርካታ ጫፉ፣ የደስታው ጫፍ እግዚአብሔር በሰማይ ለእኛ ያዘጋጀልን ደስታ ፍንጣሪ ነጸብራቅ ነው ብለው ተርጉመውታል። ያን ደስታ የማይፈልግ ፍጥረት የለም። አሁን አይታችሁ ከሆነ እነዚህ የእሳት አራት የሚባሉት ትንኞች እሳቱ መብራቱ ወይም እሳቱን ሲመለከቱ እየዘለሉ እሳት ውስጥ የሚገቡት የሚቃጠሉት ያ የ light ኡ የ power የመብራቱ power ይሄ ስሜታቸውን አሁን የምንለውን የሩካቤ ስሜታቸውን ስለሚጠራው ነው ዘለው እዛ ውስጥ ይገባሉ። ምን ያህል ጉልበት ያለው መሆኑን ነው የምታዩት። ስለዚህ ይሄ የእግዚአብሔር መንግስት የደስታው ጫፍ ምልክት ነው ነው የሚሉት።
ምን አይነት ደስታ ነው ከዚህ በኋላ የሚጠብቀኝ ለሚሉ ሰዎች በምድር ላይ የትኛውም ደስታ እሱን የሚመስል ደስታ የለም። እግዚአብሔር ጥቂት አድርጎ የሰጠን ግን አክብረን ልንይዘው ስለሚገባ አካላችንን ራሱ አይታችሁ ከሆነ በተፈጥሮ አካላችንን በፀጉር ሸፍኖታል። ይሄ ምንድነው? በአጀብ ነው ያስቀመጠው። ይሄ በጣም ውዱን የሆነ አካላችንን በክብር ሸፍኖታል በአይነ ርግብ። ለምሳሌ ፀጉራችን፣ ራሳችን፣ ጭንቅላታችን የምናስብበት የምንለይበት ትልቁ ብሬን ቦታ ስለሆነ ፀጉር አለው። ያ የከበረ ቦታችን ነው። ልክ እንደዚሁ ነው። ከከበሩት በጣም ከሚጠበቁት እንደ ውድ ከሚታዩት ቦታዎቻችን አንዱ የደስታ ምንጫችንን ያስቀመጥንበት ስፍራ ነው። ስለዚህ ይሄ የባልና የሚስት ግንኙነት ጤነኛ የሆነ የደስታ ምንጭ ነው። እግዚአብሔር ዘርን እንደተካበት ደግሞ ሌላ ቦታ እንዳንዘልበት፣ ባለን እንድንደሰትበት፣ በደስታም ደግሞ ሳንሰለች እንድንኖርበት የሚያደርግ የተደረገ ስጦታችን ነው ማለት ነው። እንግዲህ አሁን ይሄን ካልን፣ ይሄን ከተመለከትን፣ ሰዎች ደግሞ አሁን እግዚአብሔር የሰራውን ይሄንን የተባረከ የግንኙነት ህይወት በተለያየ መንገድ ሊጠቀሙበት የራሳቸው አጀንዳ ከፍተው ሊጠቀሙበት ይሞክራሉ። አንዳንዶቹን እንመልከት። ለምሳሌ አንዳንድ ሰዎች የራሳቸውን ጾታ ለማረጋገጥ ወንዱም ወንድ መሆኑን ለማሳየት፣ ሴቷም ሴት መሆኗን ለማሳየት ይጠቀሙበታል እና በጀብደኝነት ማለት ነው። ወንድነቱን ለማሳየት ይህን ያደርጋል ወንድ ልጅ። ሴቷም እንደዚሁ ሴት ነኝ ደርሻለሁ ለማለት ይደፍራሉ ይህንን ለማድረግ። እግዚአብሔር ግን ወንድነታችን የምናረጋግጥበት መንገድ አድርጎ አይደለም የሚሰጠን። ወንዶች ወንዶች ናቸው፣ ሴቶች ሴቶች ናቸው። ይሄ የሚለወጥ እውነት አይደለም። ነገር ግን ወንድነት ራስን ከኑሮ ጋር ከህይወት ትግል ጋር አጣጥሞ አሸንፎ ድል አድርጎ ህይወትን በብቃት መርቶ ወደፊት ክርስቶስን የሚመስል የቤት ራስ ባል ለመሆን ራስን አሰናድቶ ማደግ ነው ወንድነት እንጂ ይሄን ቀላል ነገር በማድረግ ወንድነት አይለመድም፣ አይረጋገጥም። እና አንዳንድ ወንዶች ወንድ መሆናቸውን ለማሳየት፣ ሴቶችም እንደዚሁ ያደርጋሉ ማለት ነው። አንዳንዴ በተለይ በዘመናዊ ዓለም ወንዶችን በዚህ መንገድ አጥምደው ሚስት እንዲያረጓቸው ወይም እንዲያገቧቸው የሚፈልጉ ሴቶች የሚፈጽሙትም ነው። ልክ እንዳልሆነ ቢሰማቸውም ግን በዚህ መንገድ ወንዱን ወደ እኔ አመጣዋለሁ ብላ ወደ ፍትወት ወደ አልጋ መሄድን ትፈቅዳለች። በዚህ አታድሏ ብላ ታስባለች። ከዚህ ቀደም ይሄን ሀሳብ አንስቻለሁ። ብዙ ጊዜ እንደ ልብ የሚገኙ ሴቶች ወረድ ይላል መፈለጋቸው። ውድ ሴቶች ናቸው የሚፈለጉት። No የሚሉ ጠንከር ያሉ ሴቶች ናቸው ቁም ነገረኛ ነች ተብለው የሚታሰቡት እና ለዚህ ዓላማ የሚፈልጉ አሉ። ሌላው አንዳንዶቹ ደግሞ ስውር ዓላማ ያላቸው ደግሞ አሉ። ስውር ዓላማቸውን ለማስፈጸም ይህንን ግንኙነት የሚፈጽሙ አሉ። ለምሳሌ በዚህ መንገድ ስራ ለመያዝ፣ የተሻለ ደረጃ ለማግኘት ከአለቃዋ ጋር በመተኛት ወይም ደግሞ እሱም እንደዚሁ ከእሷ ጋር በመሆን ልክ እንደ ኑሮ መወጣጫ ህይወትን ማሸነፊያ መንገድ አድርገው የሚጠቀሙት። እግዚአብሔር የሰጠን ዓላማና እነሱ የሚጠቀሙበት ዓላማ የተለያየ ይሆናል። በዚህ መንገድ ለስውር ዓላማቸው የሚጠቀሙበት አሉ። ሶምሶንን ያጠመደች ደሊላ ያጠመደችው በዚህ ነው። ሶምሶን በእሷ ፍቅር ስለወደቀ አልጋው ላይ ነው ሚስጥሩን የነገራት። እሷ ለስውር ዓላማዋ አካሏን ትጠቅማበታለች። ከዛ በኋላ ኃይሉን ምን እንደሆነ አውቃ በፍልስጤማውያን እጅ ጥለዋለች። ዓይኑን አስፈስሰዋለች፣ አሳስረዋለች፣ አስገድለዋለች። ለስውር ዓላማ የሚጠቀሙበት አሉ። ሰላዮች ለምሳሌ በዓለም ደረጃ ትልቅ ሰላዮች ይህን ይጠቀማሉ እና ለብዙ አይነት ነገር የሚጠቀሙበት አሉ ሰዎች ማለት ነው። ሌላው ከስነ ልቦናዊ ጭንቀት፣ ከድብርት፣ ከ stress ለማረፍ ደግሞ ይፈልጉት አሉ። ብዙ ጊዜ ወንዶች ናቸው እንደዚህ አይነት ነገር የሚታይባቸው። ሴቶች stress ውስጥ ሲገቡ አይፈልጉም በአብዛኛው። ግን ወንዶች ጭንቀት ውስጥ ሲገቡ ከጭንቀታቸው ማራገፊያ ወይም ማምለጫ መደበቂያ ይህንን ለማድረግ ይሞክራሉ። ስለዚህ ይሄ በቃ አልጋ ላይ መተኛት ብቻ በራሱ የፍቅር ማረጋገጫ ላይሆን ይችላል። ቅድም እንዳልነው ምክንያቶቹ ብዙ ናቸው። ምክንያቱም ማየት ያስፈልጋል። ዝም ብሎ ሰው እንደ ዳማ መጫወቻ ቆርኪ እያነሳ የሚያስቀምጠን ሰዎች መሆን የለብንም። ለምንድን ነው ዓላማ ከኔ ጋር ያለው ማለት መጠየቅ፣ በደንብ ማረጋገጥ ያስፈልጋል። እና ለስነ ልቦና ችግራቸው እፎይ ለማለት ተስፋ ሲቆርጡ፣ ሲጨናነቁ፣ ስራ ሲያጡ፣ ጊዜ ሲኖራቸው ብዙ ጊዜ ባለፈው ነግራችኋለሁ። ወንዶች በጣም አፍቃሪ የሚሆኑት ስራ በሌላቸው ጊዜ ነው። ስራ የሌላቸው ወንዶች በቃ ብዙ ጊዜ ሴቶችን የሚያባበሉ ነገሮችን የሚናገሩ፣ የሚጽፉ፣ የማያርፉ፣ በጣም ውድ ፍቅርን የሚገልጡ ናቸው። ለምን? Stress ኣቸውን በዚህ መንገድ ማቅለል ይፈልጋሉ። ስለዚህ ይሄንን የሚፈልጉ stress ኣቸውን ለመፈጸም ምንም ነገር ኤድስም ቀሚስ ከለበሰ ችግር የሌለባቸው ሰዎች አሉ እና ለዚህ መንገድ ልክ ባልሆነ መንገድ የሚጠቀሙበት አሉ። ለአምልኮ የሚጠቀሙ አሉ። በጥንት ዘመን አልፎ አልፎ እንዲህ ነገር ይታይ ነበር። አፍሮዳይትስ የምትባል የግሪክ አምላክ ነበረች። የዝሙት የፍቅር አምላክ ትባላለች በግሪክ እና የምትመለከው መስዋዕት የሚቀርብላት ሰዎች እዛ ውስጥ ገብተው ይህንን በመፈጸም ነበርና አልፎ አልፎም እንዲሁ ስለት አለብኝ ብለው አንዳንድ የሴተኛ አዳሪነት ስራ የሚሰሩ ለታቦታት ገንዘብ ለማምጣት እንዲህ እንደሚያደርጉ አልፎ አልፎ እሰማለሁ። ግን በጣም መታረም ያለበት ነገር ነው። የባዕድ አምልኮ ልምምድ ነው። እግዚአብሔር የቅድስና ፍሬ ነው የሚፈልገው። ሰውነታችሁን ለእግዚአብሔር ቅዱስ ንጹሕ መስዋዕት አድርጋችሁ እንድታቀርቡ በርኅራኄ እለምናችኋለሁ የሚለን ጳውሎስ ሮሜ 12 ላይ ይህንን ነው። ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ነው የሚለን። እንደዚህ አድርገው የሚጠቀሙ ሰዎች አሉ። ለምሳሌ የስብዕና መገለጫ ደግሞ ይሄ እኔ እንዲህ ነኝ ለማለት ደግሞ እንዲሁ የሚጠቀሙ ሰዎች አሉ። በተለይ ሰዎች ሴቶችን የሚደፍሩ ወንዶች፣ ወንዶችን የሚደፍሩ ወንዶች፣ ሴቶችን የሚደፍሩ ሴቶች፣ ሴቶችን የሚደፍሩ ወንዶች እና ወንዶችን የሚደፍሩ ሴቶችም አልፎ አልፎ ይሄ እኔ እንዲህ ነኝ ለማለት ጀብደኝነትን እኔ እንዲህ ነኝ ብሎ ራስን ለመግለጽ ልክ ባልሆነ መንገድ የሚጠቀሙ ሰዎች አሉ ግንኙነትን። አንዳንዶች ደግሞ በተለይ በገጠር አካባቢ በቀልን የሚበቀሉ፣ ለምሳሌ ቤተሰብ ያጫት ትሆናለች፣ አልፈለግኩም፣ ማግባት አልፈልግም፣ አልወደድኩትም ትላለች። ይሄን ይሰማል፣ ያው በግድ ትዳራለች። ከዛ እሷን ሲያስጨንቃት እየገረፈ እያሰቃያት የሚኖር በቃ ለተለያየ በሽታ ለፊስቱላ ለተለያየ በሽታ የሚያጋልጡ ጭካኔዎችን የሚፈጽሙ አሉ። በቀልን የሚበቀሉበት ማለት ነው። በዚህ መንገድ ሌላም ሌላም ነገር ሌላም ሌላም በጣም በተለያየ ምክንያት የሚበቀሉ ሴቶቹ ወንዶቹ ሴቶችን የሚበቀሉበት መንገድ ሊሆን ይችላል። HIV ኤድስ እንዲይዘው ለማድረግ ሆን ብለው የሚያደርጉ አሉ። ያው ለገንዘብ ማግኛ ደግሞ የሚያደርጉ አሉ። እንደምታውቁት ገንዘብ አስከፍለው ራሳቸውን በመሸጥ የሚተዳደሩ በቀላሉ ገንዘብ የሚገኝበት መንገድ ነው ብለው የሚያስቡ ግን ከባድ ከባድ ዋጋ የሚያስከፍል ኑሮ የሚኖሩ ሰዎች አሉ። ይህን የሚያደርጉት አካባቢው ስለ ወሲብ ያለው አመለካከት ዝቅተኛ ሲሆን፣ በጣም ድህነት ሲኖርባቸው፣ ከገጠር ወደ ከተማ ሲመጡ የተሻለ ስራ እነሱን የሚመጥን ስራ ሳያገኙ ሲቀሩ፣ ያለ እድሜ የተደረገ ጋብቻ ያመጣባቸው ጫና፣ የቤተሰብ መፍረስና ያላሳዳጊ መቅረታቸው ልጆቹ የሚያመጣባቸው ስነልቦና ቀውስ እና ትምህርት ተምረው አቅም ከፍተኛ ትምህርት መማር ሲያቀታቸው የስራ አጥነት ችግር፣ ያልተፈለገ እርግዝና ከቤተሰቦቻቸው ሲያፈናቅላቸው፣ ልጅ መውለድ ሲያቅታቸው ብቻ እንዲህ እንዲህ አይነት ነገሮች ወደ ዝሙት አዳሪነት ስራ እንዲገቡ ያደርጋቸዋል ማለት ነው ቤተሰቦች። በዚህ ምክንያት ግንኙነትን የሚደፍሩ አሉ። ሌላው ደግሞ ምንድነው ግንኙነት የሚለው ለመቅመስ ማለት ነው። በተለይ አዲስ ገቢዎች ጉርምስና እድሜ ውስጥ የሚገቡ ልጆች ያው ድንግልና ያሳፍራቸዋል። በጳውሎስም ዘመን በድንግልና የሚያፍር ሰው ቢኖር ያግባ ይላል። በድንግልና መኖር የሚያሳፍራቸው ወንዶችም ሴቶችም ይህን በመቅመስ ከፍረታቸው ለመዳን የሚፈልጉ አሉ። ምን ማለት ነው የሚለውን ለማወቅ የሚያደርጉ አሉ። ደግሞ አንዳንዶቹ ልጅ ለመውለድ ብቻ የሚፈልጉ አሉ። በቃ ልጅ ለማግኘት ይህን የሚያደርጉ አሉ። በአብዛኛው ደግሞ ፍቅርን ለመግለጽ ደስ እንዲለው እንዳይለያት እንዳትለየው ፍቅርን ለመግለጽ ብለው ራሳቸውን መስዋዕት የሚያደርጉ አሉ። ነገር ግን በጋብቻ ውስጥ ያለው ግንኙነት ምክንያት የለውም። በቃ ምክንያቱ ጋብቻው ፍቅሩ ነው፣ የጋብቻው ፍቅር ነው። በዛ ውስጥ ያለው ግንኙነት እጅግ በጣም የተባረከ ነው። ሁለቱ እርስ በርሳቸው ተግባብተው የሚኖሩበት ነው። አልፎ አልፎ ግን በዚህ ጉዳይ ላይ መናገር የሚያስፈልግ አለ። ለምሳሌ ሕገ ወጥ ግንኙነትን የለመዱ ሰዎች፣ ያለዛ የማያረኩ ሰዎች አሉ እና ትዳራቸው ውስጥ ችግር የሚፈጥሩ አሁን በተለያየ የሆሊውድ ፊልሞች፣ የብልግና ፊልሞች ውስጥ ራሳቸውን ቀርጸው ያደጉ አሉ እና ልክ ያልሆነ ግንኙነት የሚፈልጉ ሚስቶቻቸውን የሚያስጨንቁ ብዙ ወንዶች አሉ። በዚህ ምክንያት ሴቶቹ ገበናቸውን ሸፍነው በጭንቀትና በትግል የሚኖሩ አሉ። ልክ ያልሆነ የህይወት ልምምድ ውስጥ በግድ በትዳራቸው እየተገፉ እየገቡ ማለት ነው። እና እንዲህ አይነቱን ነገር በትምህርት ማስተካከል ያስፈልጋል። በጣም ከባድ ችግር ነው ለብዙ እህቶች ይሄ ነገር እና ወንዶች ይሄን ነገር ማስተካከል አለባቸው። እግዚአብሔር በሰጠው ጤነኛ ነገር፣ ጤነኛ ተፈጥሯዊ በሆነ መንገድ ሁልጊዜም ቢሆን መደሰት ያስፈልጋል። ይህ ተፈጥሯዊ በሆነ መንገድ መሄድ ብዙ አደጋ ነው የሚያስከትለው። ሴሰኛ ያደርጋል፣ የማይረካ ሰው ያደርጋል። ሁሌ አዲስ ነገር የሚሞክር ሰው፣ በአዲስ ነገር የሚደሰት ሰው አለ። ፊልም ላይ ያየውን ሁሉ መተርጎም መፈጸም የሚፈልግ ሰው አለ። እንደዚህ አይነት ነገር እንዳይሆን በጣም በጥንቃቄ ህይወትን መምራት ያስፈልጋል። ከዛ ውጭ ደግሞ ለመጸለይ ስትወስኑ ደግሞ መነጋገር ያስፈልጋል። ባሌ ትችላለህ ወይ? በዚህ ሰዓት ጸሎት ጾም ደርሷል፣ እንችላለን ወይ? አብረን አልጋችንን ሳናረግ ብንጾም ምን አለበት ብሎ መነጋገር። No እኔ አልቻልኩም ሲል የራስ ጉዳይ ብሎ መጾም ልክ አይደለም። ምክንያቱም ሰውየው ፈተና ውስጥ ቢገባ ተጠያቂዋ ተከሳሿ ልጅቷ ራሷ ትሆናለች ማለት ነው። መግባባት መነጋገር ያስፈልጋል። ጳውሎስ በመልእክቱ ላይ ያስቀመጠልን ይህንን ነው። ለጸሎት ተነጋግራችሁ ተስማምታችሁ ነው የሚለው። እንዲስማማ በመልካም ኑሮ በእምነትሽ ጉዳይ ላይ እንዲግባባ በደንብ አድርገሽ መስራት ወይም አንተ መስራት ይኖርብሃል። አክራሪ ስትሆን የመወደድ አቅም ይቀንሳል። ብዙ ጊዜ አክራሪነት በእምነት ውስጥ ጽንፈኝነት ነው። ራስን አጽድቆ ሌላውን መናቅ ነው፣ መኮንን ነው። በቃ እንደ ርኩስ መቁጠር ሰውየውን፣ አካሉን፣ ምኑን ይሄ ያስኮንናል። እንዲህ አይነት ሰውዬ እንዲህ የሚያደርገው የሚያምነው ሰው ይኮነናል በእግዚአብሔር ፊት። የጾመ እንኳን እንዲህ የሚያደርግ ሰው በፍቅር መኖር ያስፈልጋል። እምነት፣ ተስፋ፣ ፍቅር አብረው ይኖራሉ። ከሁሉ ግን ፍቅር ይበልጣል ይላል። ፍቅርን ማስቀደም ያስፈልጋል። ስለዚህ እምነትን በፍቅር ማስረዳት ነው። የምታስጠላና የምትሰለች ሰው ሆነ በእምነት ጉዳይ ላይ መታወቅ የለብህም። አድካሚ ነው፣ በቃ የእሱ አመላከት አሰልቺ ነው መባል የለብህም። ወይም አንቺም እንደዚህ መባል የለብሽም። እምነታችሁን በፍቅር ማሳየት ነው። ስለዚህ የማይሆን አቅም የሌለው ሰው ካለ ሰውየውን understand ማድረግ፣ አለመፍረድ፣ በሰውየው ላይ አለመመጻደቅ፣ አልቻልኩም ስላለ እሱ እንደዚህ እንዳመንዝራ አለመቁጠር። አንቺ ስለ ጾምሽ ችለሽ አንቺ እንደ ጻድቅ ራስሽን ከቆጠርሽና እሱን እንዳመንዝራ ከቆጠርሽው ልክ ያልሆንሽው አንቺ ነሽ ማለት ነው። እና እግዚአብሔር ሁሌም ቢሆን ፍትህን ከመስዋዕትነት ይልቅ ይበልጣል፣ ከመስዋዕት ይልቅ ምሕረትን እወዳለሁ ነው የሚለው። ምሕረት ይሄ ነው፣ ለሰው የምንሰጠው ሰው understand የምናደርግበት መንገድ ነው። መስዋዕት ደግሞ የምንጾመው የምንጸልየው ነው። ስለዚህ መነጋገር፣ በደንብ መግባባት ያስፈልጋል። አንዳንዶቹ ደግሞ ዛሬ በዓል ነው፣ አንዱ ልደታ ናት፣ ሁለት ታዲዮስ ነው፣ ሶስት ባታ ናት፣ አራት ዮሐንስ ነው፣ አምስት አቦ ነው፣ ስድስት ኢየሱስ ነው እያሉ 30 ቀን የእኛ ቤተክርስቲያን ቅዱሳንን ለመዘከር ያዘጋጀችው የበዓል መታሰቢያ ቀን ነው። እያንዳንዱን ቀን ቆጥረው ዛሬ እንዲህ ነው ብለው እምቢ የሚሉ ደግሞ አሉ። እና እነዚህ ሰዎች ወይ አለማግባት ነው ያለባቸው። እግዚአብሔር ቃል እንደኔ ብትሆኑ ባታገቡ ጥሩ ነው ይላል። አለዚያ ደግሞ ብታገቡ ከሆነ ደግሞ ብሎ ያስተማረውን ትምህርት በደንብ ማየት ያስፈልጋል። አለማግባት እንጂ አገብቶ እንዳላገባ መኖር በጣም ኃጢአት ነው። እርስ በርሳችሁ አትከላከሉ የሚለውን ቃል ረግጦ መሄድ ነው። እና ብዙ እንግዳ ትምህርቶችን እንሰማለን ከየሰፈሩ ከየምኑ ከየምኑ። መጽሐፍ ቅዱስን ረስተነዋል እኮ እኛ። መጽሐፍ ቅዱስ የሕይወታችን መመሪያ የሆነልን ጥቂት ሰዎች ነን። እኛ ብዙዎቻችን ሕይወታችን የሚመራ በየሰፈሩ የምንሰማው የሰፈር ወንጌል ነው። በቃ እሱን የሚመራን እና እንዲህ አይነቱ ነገር ደግሞ በጣም አደጋ አለው። ትዳርን ያፈርስባችኋል፣ ልጆቻችሁን ይበትንባችኋል። እግዚአብሔር ልጆች፣ እንደ እግዚአብሔር ቃል የሚኖር ሰው ግን በሰላም ይኖራል። በሰላም ሕግ ለእግሬ መብራት ለመንገዴ ብርሃን ነው እንጂ እንቅፋት ነው አይልም። የእግዚአብሔር ሕግ ትዳር አፍርሶ አያውቅም። የእግዚአብሔር ሕግ ኑሮ በትኖ አያውቅም። የእግዚአብሔር ልጆች፣ እኛ የምንሰማው የሰው ሰራሽ ሕግ ነው ሕይወታችን የሚረብሸው። ስለዚህ በፍቅር መስማማትና መኖርን የመሰለ ነገር የለም። ሚስት ከሆንሽ ከባልሽ ጋር ለማሳለፍ አካልሽን ላለመስጠት ላለመከልከል፣ ባል ከሆን ከሚስት ጋር ለማሳለፍ አካልን ላለመከልከል ወስነ መምጣት አለብን። የማይሆንልህ ከሆነ ደግሞ ገዳም መግባት ነው፣ አለማግባት። በቃ ሁለት ምርጫ ነው ያለው እና አግብቶ እንዳላገባ መኖር ወይም ደግሞ መንኩሶ ደግሞ እንዳገባ ሰው መኖር ሁለቱም ልክ አይደሉም። ሁለቱም መንኩሶ ሴት አስቀምጦ የሚኖር ሰው ቤት ውስጥ እሱ ልክ አይደለም። አግብቶ የለም ባሌ ዛሬ በዓል ነው ዛሬ እንዲህ ነው እያሉ ቤት ውስጥ በመንኮስም ልክ አይደለም። በአግባቡ ነው መጸለይ መጾምም እየተነጋገሩ በአግባቡ ደግሞ ይቻላል። እግዚአብሔር በእምነትና በፍቅር ከጀመራችሁት ያሳካላችኋል። ሰውየውንም እሺ ያሰኛል።
አንቺ መልካም ከሆንሽለት፣ አንተ መልካም ከሆንክላት የሚከለክል ነገር የለም። ሁሉ ነገር ይከናወንልሃል። በግብዝነት ግን የምታደርጉት ነገር ግን እንቅፋቱ ብዙ ነው። የእግዚአብሔር ልጆች፣ በአጠቃላይ ለዛሬ ያለኝ መልእክት ይሄ ነው። ጥያቄዎች ካላችሁ comment ላይ አስቀምጡልኝ፣ መልሳለሁ። ቸርነቱ አይለያችሁ፣ ምሕረቱ ይጠብቃችሁ። የእግዚአብሔር ቸርነት የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረ ማርያም ነኝ።